وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። እየሰገደ እየጾመ ከአላህ ውጭ ለሆነ አካል ቢያርድ እናከፍረዋለንን? ወይስ ዳዕዋ ካደረግንለት በኋላ ከዚያ በኋላ ሸሃዳህ አው ሸሃዳህ ከእንደገና በድጋሚ እንዲል እናደርገዋለን? إلى آخره። جزاك الله خيرا ይላል ጠያቂ አካል ወይም ትላለች እህትም ከሆነች آمين وإياكم እላለሁኝ። خيرا። ይህን አጀንዳ በተመለከተ ከዚህ በፊትም ያው ተናግሬያለሁኝ። ይሁንና ግን አሁንም ቢሆን ብዙ አላወራም ስለዚህ አጀንዳ፣ ራሱን የቻለ አርእስት ስላለውና እንዲሁም ራሱን የቻለ record ሊደረግለት የሚገባ የሆነ አጀንዳና አርእስት መሆኑን ስላመንኩኝ ለወደፊት በሰፊ ስለዚህ አጀንዳ አወራለሁኝ ኢንሻአላህ። ይሁንና ግን አሁን ላይ የምናገረው ነገር ቢኖር የተወሰነ ነገር ማለት ነው ኢንሻአላህ እናገራለሁኝ። ያም ደግሞ ሰውየው እንደዚሁ አይከፍርም። ሙስሊም ነኝ ብሎ በእስልምና ዳኢራና ክልል ውስጥ የገባ የሆነ አካል ሆኖ እስከ ዘወትር ድረስ ላኢላሃ ኢላላህ ብሎ ማለት ነው እስካለ ድረስ። በነገራችን ላይ የጥንቶቹ አጋሪያኖች ላኢላሃ ኢላላህን አንልም ብለው ነው ያፈነገጡት። አሁን ላይ ደግሞ ያሉት የሆኑት ሙስሊም ነን የሚሉት ሽርክ ላይ ባለማወቅ በጃህል የወደቁ የሆኑ አካላቶች ግን ላኢላሃ ኢላላህን ብለው ተቀብለዋል። አላሁ ስብሓነሁ ወተዓላ ስለ ጥንቶቹ አጋሪያኑ ሲናገር እንዲህ ይላል፣ وإذا قيل لهم لا إله إلا الله يستكبرون ይላል አላሁ ስብሓነሁ ወተዓላ። ላኢላሃ ኢላላህ በሉ ተብለው በሚባላቸው ጊዜ የዛኔ ይኩራራሉ ይላል አላሁ ስብሓነሁ ወተዓላ። ነገር ግን ዛሬ ላይ ሙስሊም ነኝ ብሎ ባለማወቅና በመሀይምነት ጃህሉ አሸንፎትና የበላይ ሆኖበት ሽርክን የፈጸመ የሆነውን አካል ላኢላሃ ኢላላህ ትላለህ ብትለው ማለት ነው ብየዋለሁ ብሎ እንደውም ያጸድቅልሃል። አንተ ላኢላሃ ኢላላህን አትልም ብትለው ማለት ነው ፈጽሞ የሚቀበልህ አይሆንም። ምክንያቱም ኢየሱስ ፈጣሪ ነው፣ እገሌ ፈጣሪ ነው ብሎ ማለት ነው ከአላህ ውጭ ያሉ የሆኑ የጥንቶቹ ከሃዲያኖችና ዛሬ ላይም ያሉት ከሃዲያኖች የሚያመልኩት የሆኑትን አማልክቶች እያመለከ አላስተዋልንም። ነገር ግን عن شبهة ና عن جهل ተሰልጥ ያደረገበትና በእሱ ላይ የበላይ የሆነበት የሆነ ነገር አለ። አምልኮት አድርጎ ያላሰበው እሱ አምልኮት ያልመሰለውና በመቀጠልም ደግሞ ትልልቆች ናቸው ብሎ የሚያስባቸው የሆኑት አካላቶች የጫኑበት የሆነ ነገር አለ። ያ ነገር እስኪገፈፍለት ድረስና እስኪወገድለት ድረስ ማለት ነው ይህን ሰው አናከፍረውም። ከተወገደለት በኋላ ግን እምቢ ብሎ በእንቢተኝነት አልቀበልም ብሎ ያፈነገጠ የሆነ አካል መሆኑን ካረጋገጥንና ካስተዋልን ከዚያ በኋላ ነው ሰውየውን የምናከፍረው ማለት ነው። እና ይህ ነው ያለው ነገር። ለዚህም አብይ የሆነ ወይም ደግሞ አብይ ማስረጃ አለን። የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐዲስ ሩበይዕ ቢንት ሙዓዊዝ ብን አፍራ ረዲየላሁ ዐንሃ ፊ ሰሒህ ቡኻሪ የጸደቀ የሆነ ዘገባ አለ። وفينا نبي يعلم ما في الغد ብላ በምትልበት ጊዜ دعي هذا وقولي مثل ما كنت تقولين በማለት መልእክተኛው ሰለላሁ ዐለይሂ ወሰለም እርምት ሰጥቷታል። ዒልሙል ገይብን ለመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ያጸደቀች ሁና ሳለች ማለት ነው። ማለት وفينا نبي يعلم ما في الغد ብላለች። የነገን የሚያውቅ በእኛ ውስጥ ነብይ አለ ብላ ስትል የዛኔ መልእክተኛው ሰለላሁ ዐለይሂ ወሰለም አላከፈሯትም በቀጥታ። እንዲሁም በቀጥታ ያደረጉት እሳቸው ምንድነው እርምት ነው የሰጧት። ይህን ጉዳይ ተይ፣ ከዚህ ውጭ ድሮ ስትዩ የነበረው የሆነውን ንግግር በይ ብለው ነው ያስተካከሏት። ከዚያ በኋላ ተስተካከለች ማለት ነው። አልስተካከልም ብትል ግን ይህንን ነግሯት ትከፍር ነበር። ነገር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ከማክፈራቸው በፊት ማለት በቀጥታ ማስተካከያ ነው የሰጧት ማለት ነው እንጂ አላከፈሯትም። ብትከፍር ኖሮ ግን ማለት ነው ማስተካከያ ከመስጠታቸው በፊት قولي ማን ነው ማስተካከያ ከመስጠታቸው በፊት በቀጥታ كفرت بالله العظيم ካሏት በኋላ፣ በአላህ ስብሓነሁ ወተዓላ ላይ ክደሻል ካሏት በኋላ፣ ከዚያ በኋላ ነው استرجاع እንድታደርግና እንድትመለስ የሚጠይቋት እንጂ፣ ላኢላሃ ኢለላህ እንድትል የሚጠይቋት እንጂ በቀጥታ دعي هذا وقولي مثل ما كنت تقولين የሚለውን ባላሏት ነበር። ሌሎችም እጅግ በጣም በርካታ የሆኑ ማስረጃዎች አሉ በዚህ አጀንዳ ረገድ። والله أعلم። السلام عليكم ورحمة الله وبركاته።